አእምሯችሁና ዳኝነታችሁ ከስሜታችሁና ከጣዕማችሁ ጋር አብዛኛውን ጊዜ የሚዋጉባት የጦር ሜዳ ነፍሳችሁ ነች። አእምሯችሁና ስሜታችሁ የባህር መንገደኛዋ ነፍሳችሁ አቅጣጫ መሪና ሸራዎች ናቸው። አእምሮ ብቻውን ሲገዛ አስሮ የሚያወስን ኃይል ነውና ተቆጣጣሪ የሌለውም ስሜት ለገዛ ራሱ ጥፋት የሚያቃጥል ነበልባል ነው።
تقولن هذا عالم علم ولا تقولن ذاك السيد الوقر، فأفضل الناس قطعان يسير بها صوت الرعاة ومن لم يمش يندثر.
ጅብራን አንዳንድ አረፍተ ነገሮችን ጽፈዋል። አንድ አረፍተ ነገሮች እነሱም ተሰባስበው ታትመዋል። እንደውም ባለቅኔው ሙሉጌታ ተስፋዬ ከዛ ውስጥ የሚጠቅሳት አንዲት አባባል ነበረች እና እንዲህ ትላለች። ከቀላልና ከከባድ የቤት ስራ ቀላሉን የመረጥኩኝ ጊዜ ነፍሴ ናቀችኝ። ለረጅም ጊዜያት ነበር የፈለኳት ይችን አባባል። በኋላ ላይ ያገኘኋት እነዚህ ስብስብ ስራዎች ውስጥ ነው ያሉት። እነዚህ ባለ አንድ አረፍተ ነገር የተናገራቸው ውስጥ ከነሱ ውስጥ የተወሰኑትን። ህይወት የልቧን ሚስጥር የሚያዜምላት ባለቅኔ ስታጣ የአእምሮዋን ሐሳብ የሚናገርላት ፈላስፋ ትፈጥራለች። ዛፎች እኮ ምድር ለሰማይ የጻፈቻቸው የፍቅር ደብዳቤዎች ናቸው። እኛ ግን ዛፎቹን ቆርጠን ወረቀት ሰርተን ባዶነታችንን እናሰፍርባቸዋለን። ምናልባትም የሚጽፈው ነገር ከኛ ባህልም ጋር ስለተቀራረበም ይሆናል። አጻጻፉ በአብዛኛው የመጽሐፍ ቅዱስ አይነት ወይ ደግሞ የምስራቃዊ ስነ ጽሁፍ ለዛ አለው። ስለዚህ ለኢትዮጵያ ስነ ጽሁፍ ቅርብ ነው። ግን ከዛም ውጪ የካሊል ጅብራን የሚያነሳቸው ሐሳቦች ዓለም አቀፋዊ ናቸው፣ የሰው ልጅ ጉዳይ ናቸው። ስለዚህ ሁሉም ሀገር እኩል ይወደዳል ማለት ይቻላል። ግን ከዛ በተጨማሪ ደግሞ ምስራቃዊነቱ ሊባኖሳዊ ነው። በመጽሐፍ ቅዱስ ታሪኮች በኩል በመጽሐፍ ቅዱስ ስነ ጽሁፍ በኩል እንዛመዳለን። ያም መዛመድ አለ። ግን ከዛም ውጪ የሚያነሳቸው የነፍስ ጉዳዮች ስለሆኑ በመላው ዓለም ታዋቂ ነው። ኢትዮጵያ ብቻ አይደለም።
ወንድሜ እምነት የለሽ፣ እኔ እግዜርን አማኝ በልቤ የጻፍኩኝ የመለኮቱን ቃል፣ እሱ ፈጣሪውን ፈልጎ ስላጣው በእምነቴ ይስቃል። ከዕለታት በአንዱ ቀን በአደባባይ ሙግት ሕዝብ ሁሉ ተደንቆ በሐሳብ ስንፋጭ ስንታገል ውለን ጉሮሯችን ደርቆ ጀንበር ብትጠልቅብን ወደ ቤቴ ሸሸው። ተኝቼ ሳስበው ለካስ አምላክ የለም እንደምን ተዋሸው። ስስት ኖርኩኝ ብዬ አንድምታ ድርሳኑን ሳቃጥል አመሸው። ወንድሜ ልህቀቱን የእምነቴን ስህተቱን የእሱን ልኩነቱን ልነግረው ስወጣ አያሻኝም ልለው ፈጣሪ አልፈልግም አገኘሁት መቅደስ ንስሐ እየገባ ዳዊቱን ሲደግም።
ብዙ ጊዜ ፍትህ ሲጓደል ለዚህ ምክንያቱ የምንለው በደል አድራሹን ነው አይደለ? ግን ጅብራን ምን ይላል? እውን ተበዳዩስ ለዚህ ኃላፊነት የለበትም ወይ የሚለው ነገር አለው እና እጅግ በጣም ጥልቅ ነው የካሊል ጅብራን ምናብ። ምናልባትም በሰው ልጅ እንደዚህ በረቀቀ ስነ ጽሁፍ ውስጥ የካሊል ጅብራንን ያክል የሰው ልጅን ነፍስ ጠልቆ ያየ ምናልባትም የለም። ሌሎች የበለጠ እንዲያውቁት ያደርጋል። ስለዚህ ካሊል ጅብራንን መዘከር በመላው ዓለም ይዘከራል፣ ሁሉም ቦታ እና ዓለም የሚጋራው ነገር ነው። ስለዚህ ጥሩ ነው ለአዳዲስ ካሊል ጅብራን ለሚተዋወቁ ኢትዮጵያውያን ይረዳል። ስለዚህ አንድም አፍቃሪዎቹ ፍቅራቸውን ያድሱበታል፣ ሌሎችም ደግሞ ከካሊል ጅብራን ስራዎች ጋር እንዲተዋወቁ ያደርጋል። ስለዚህ ካሊል ጅብራንን መዘከር ትልቅ ነገር ነው።